ሔዋን አባቷን ለማየት እና አባቷ ሰፈር ሄዳ የጠነሰሰችው ሴራ ለራሷ ላይ ችግር አመጣባት። ሔዋን እንግዲህ እናቷን አታቅም፣ አባቷንም አታቅም። ያያም አያቷ ጋር ነበር ያደገችው። ነገር ግን ቻቤ ቤተሰብ ጋር መጥቶ የሔዋንን ልደት ሲያከብሩ አጋጣሚ የልጅነት ፎቶ ላሳያችሁ ብላ ፎቶ አመጣች። ቻቤና ሔዋን እንዲሁም ደግሞ ተከራያቸው አብሯቸው የሚኖር እሷን በሚስትነት የሚፈልጋት ከያያ ጋር ተስማምተው ሊድሯት ያለው ተከራያቸውና ሁሉም ተሰብስበው ፎቶውን እያዩ እያለ ሰለሞን የሚባል ሰው ቻቤ አየ። ቻቤ ይህን ሰውዬ አውቀዋለሁኝ እያለ አይ አታውቀውም፣ የሞተ ዘመዳችን ነው አታውቀውም አለችው። ኧረ አለው እንዴ እዝ በደንብ አውቀዋለሁ ብሎ ሲል ያያ አያቷ ልባቸውን ደከማቸው። ነገር ግን እሷ ዘመድ ብላ የምትለው የገዛ አባቷ ሰለሞን የሚባል የሔዋን አባት ነበር። ሔዋን እንግዲህ ከቻቤ ጋር ሆና አባቷን ለማወቅ ቻቤን ውሰዴ ከቤቱ ጋር አለች። ቻቤም ወሰዳት። ከወሰዳት በኋላ ግን ከን እሷን ከምታክል በእሷ እድሜ ያለች እህቷን ወደ ትምህርት ቤት ሲሸኛትና ያቺ እህቷ ከአባቷ ጋር ስትቀብጥ በራፍ ላይ መኪናውን ከፍቶ ሲጨምራት አባትና እህቷን አየች። ቻቤ እንዲያዩሽ እያላት አይ አላዩኝም እያለይ ቅስሟ ተሰበረ። ምክንያቱም የአባትነትን ፍቅር አላገኘችም፣ የእናትነትንም አላገኘችም። በዛ ላይ ሔዋን አባቷ መጥፎ እንደሆነ ያየ አያቷ ነው ያስተዋወቃት። አባት እናትሽን ጎርቷታል፣ ስለዚህ ጨካኝ ነው፣ ምንም አይተክልሽምና ነው ሞቷል ብዬ ያልኩሽ ብለዋታል። እሷም አባቷን ከእህቷ ጋር ስታየው የእናቷ ነገር ትዝ ብሏት ቅስሟ ተሰበረ። ከዚያም ቻቤ ጋር እንግዲህ በሌላ ጊዜ ተቀጣጥረው ከእህቷ ጋር ተገናኝታ በራፉ ላይ ወርቃና ወደዛ አካባቢ ያለውን ሁሉን ነገር እንድታቅ ሴራ ሴሩ። ከጓደኛ ጋር ሆነው ባሴሩ ሴራ ግን እሷ ላይ ጉዳት ደረሰ። አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ ውድ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ሔዋን ከአያቷ ጋር ከያያ ጋር ስትኖር እናቷንም አታቅም አባቷንም አታቅም። አባቷ እንግዲህ እንዳለ ሳይሆን እንደሞተ ነበር እየተነገራት ያያ የነገራት። እናቷንም አሟሟቷን አሁን ላይ ነው ያሰማችው። ሔዋን እንግዲህ የእናትና የአባት ፍቅር አታቅም። ነገር ግን አያት ደግሞ ከእናት ከአባት በላይ ነው አድርጎ የሚያሳድገው። በጣም የምትወዳቸውና የሚወዷት አያት አሏት። እንግዲህ አንድ ቀን የተከራያታቸው ሰው 3 አመት እዛ ሆኖት አንተ እኮ 3 አመት ሆነህ፣ ስለዚህ ከሔዋን ጋር ተጋብታችሁ እዛ አብራችሁ ትኑ ደስተኛ ነኝ። እስኪ ጠጋ ብለህ አውራትና ምንም ጓደኛ የላትም አታምልጥህ እባክህ ብሎ ያያ ለሔዋን እንዲያገባት ይነግሩታል። ነገር ግን አከራያቸውም እሷ ፍቅረኛ አላት ሳይኖራት አይቀርም አለው። አይ የላትም ብሎ አጣራ ብሎ ሲለው ጥያቄ ጠየቃት። ቻቤ ምንሽ ነው ወይም ደግሞ እንድታወቃችሁ ስልክ መጀመሪያ ሲጠራ ከቤተሰብ ነው አላት። አይ አይደለም አለችው። ፍቅረኛሽ ነው ማለት ነው አላት። ፍቅረኛ እኔ አልወድም። ቆይ ግን አባትሽ ክፉ ቢሆን ሁሉም ወንድ ክፉ ነው እንደሚሆነው አላት። አይ እኔ ወንዶችን አላምንም አልወድም አለች። እኔንም አላት አንተ እኮ ምርጥ ወንድሜ ነህ አለችው። ግን ቻቤ ጋር በምን ተገናኛችሁት? በጣም ሲያዋችሁ ፍቅረኛሞች ትመስላላችሁ አላት። አረ ጭራሽ እሱማ ተጣልቶልኝ ነው በእኔ ሰበብ ከሰው ጋር ስለተጣላና ተጎን ሆኖ ስለሚረዳኝ ነው ለፍቅረኛ የሚመርጠው ወንድ አይደለም አለችው። ምን አይነት ነው የምትመርጨው ፍቅረኛ ምን አይነት ወንድ ነው አላት። አይ እኔ ፍቅረኛ አልፈልግም ፍቅረኛ አልወድም አልኳህ አይደል እንዴ አለችው። በስተ መጨረሻም ጓደኛዋን አናገረችኛ ወደ ትምህርት ቤት ሸኛት። በመጣ ቁጥር ግን ተከራዩ አያያ አባ አያቷ አሁንም ያሽሟጥጡበታል። እሱ ግን ምንም ልታስጠጋኝ አልቻለችም። ለምንድን ነው ግን ወንድ የምትጠላው ወይም አባቷን የምትጠላው ብለው እየጠየቁ ነበር። የአረመኔ አባቷን የእሱን ስታስብ እንደዛ ነው ብለው እሱን መልሱላታል። ግን ተስፋ አትቁረጥ፣ ጠንከር ብላ ጠጋ ብለህ ጠይቃት ይሉታል። በስተመጨረሻም አባቷን ያንን ልደት ሲያከብሩላት ሁሉም ሆነው ቻቤ ፎቶን አውቀዋለሁ፣ ታውቀዋለህ? ይሄ እኮ የሞተ ዘመዳችን አታውቀውም አለችው። አውቀዋለሁ፣ እንደውም ጣውላ ቤት አለው አውቀዋለሁኝ ብሎ ሲል ያያልባቸው ነው ናቸው። ምክንያቱም እስከ ዛሬ ሸሽገዋት ነበር፣ ሞቷል ነው ያሏት። ከዚያ በኋላ ግን አኩርፋቸው ነበርና እንደምንም ብለው ታረቁ። እናትሽ አልተመለሰ ላንቺም አይመለስ፣ ስለዚህ ምንም አይጠቅምሽም ብዬ ነው አትቆጭብኝ አሏት። ይቅርታ አድርጋለት ከአያቷ ጋር ታረቁ። ከዚያም በኋላ ቻቤ ጋር ሆነው አባቴ ነው ትናንትና ፎቶ ላይ ያየኸው ሰለሞን የሚባለው ሰው እያለችው፣ እንዴ ኧረ እኔ አላምንም፣ እንዴት ነው አባትሽ አላት። አዎ አባቴ ነው፣ ታውቀዋለህ ቤቱን አለችው። አውቀዋለሁኝ ልጆችም አሉት ሁለት ልጆች አላት። በቃ አሳየኝ ብላ እንዲያሳያት በመኪና ይዞ ሄዶ በርቀት አሳያት። በርቀት ሲያሳያት ዳጊ የሚባል ወንድሟ ከቤት ሲወጣ አየችው። የአባቷ ልጅ ማለት ነው። ይሄው ልጁ ነው ይሄ አላት። ከዛ ሲያያቸው አጋጣሚ ምንድን ናቸው ብሎ ሲነቃባቸው ሲተያዩ ሲጠቋቆሙ ጃቢ ወርዶ ሰላም ብሎት ሸወደው። ከዚያ በኋላ በሁለተኛው ቀን ተመካከሩ። ልጅቷ ከእህቷ የእህቷ ማለት ነው የአባቷ ልጅ ከበር ጋር ሆና ስልክ ስታወራ ሄድ ያናገረቻት። በራፍ ላይ ቆማ እህቷን የአባቷ ልጅ ስታናግር ቻቤ ጓደኛው ጋር እንደ ለቢነት ተጠቅመው ሁለታቸውንም አፍነው ጥሏቸው ሄዱ። ከዚያም በኋላ በስለት ወቅቷት ነበርና ጓደኛው ሔዋንን እጁ ላይ ሲያይ ደማየ ምንድን ነው ጉታተል እንዴ አለው። አይ ስታገለኝ ወግቻታለሁ መሰል አለው። ቻቤ በጣም ደነገጠ። ደግነቱ አባቷ እና የልጆቹ ሚስቱ ሆነው ወደ ሐኪም ቤት ወሰዷት። ሐኪም ቤት ተወሰዷት በኋላ በጣም ተንከባከቧት። እዛም ደግሞ እህቷ እኔ ነኝ ማድረው አለች። አይ እኔ አንቺ አታድሪም፣ ዳጊ ወንድማቸውን አሳደሩት። ወንድሟ አደረ፣ ሲጠብቃት አደረ። እንደዛም ግን ሆና ሔዋን በጣም ውስጧ በጣም ይገረፋል። ፊቷ አይፈታም፣ ግንባሯን የተቋጠረ ነው። አባቷን ሰለሞን ደግሞ ቀጥ ብላ ስታየው በጣም ነው ውስጧ የሚቃጠለው፣ ግንባሯ አይፈታም። እንደዛ ሆና በጣም ተናዳለች። ሲጠይቋትም ደግ ነኝ ብላ ፊቷን አኮማትራ ነው የምትመልስላቸው። እዛው ሐኪም ቤት ለትንሽ ሰዓት ተመላለሰች። አዳሩን ዳጊ ወንድሟ አባቷ ልጅ ተጠባበቃት። እዛው መሀል ቻቤ ተሸሽጎ ገብቶ ሁሉን ነገር ሰላም እንደሆነች አያት። በጣም ተጨንቆ ነበር። ያያ ደግሞ ዝግ ስልክ አታነሳላቸውም። አያቷ በጣም ተጨንቀዋል። እንዲሁም በሚስትነት የሚፈልጋት ተከራያቸው ከያያ ጋር መጥቶ ለምንድን ነው ያደረችው ሔዋን ስልክ አልደወለችም ሲላቸው አይ ከጓደኞቿ ጋር ነው ስልክ ደውላለች፣ ጓደኞቿ ጋር እያጠናች ነው ያደረችው ብሎ ሲሏት ለምን ታድራለች? ቤት ርቋት ነው ግን ማደሩ ጥሩ አይደለም፣ ግን እደውልላታለሁ ብለው ተለዩ። እሺ እማምን እኮ ለዚህ ነው ፈተና ስለሆነች ይሆናል ብለው አሉ። እንግዲህ ሔዋን ምርጫ መጣላት። እሱም ደግሞ እህቷ በጣም ወዳታለች። እህቷ እንግዲህ እህት መሆናቸውን አይታወቁም። ጓደኛ አጋጣሚ ተገናኙ ነው። በእኔ ምክንያት ነው እንደዚህ ሆንሽ፣ እኔን አድናለሁ ብለሽ ነው እህቷ የምትላት። ከዛ በኋላ ወደ ዩኒቨርሲቲ እንሄድና አድራሻውን እንፈልጋለን አሉ አባቷ ሰለሞን። አይ ችግር የለውም እድላለሁ ወደ ግቢ ምገባው አለች ሔዋን። በቃ ወደ ቤት እንውሰድና እንንከባከባት አለች እህቷ የሔዋን የአባቷ ልጅ። እሺ በቃ እሺ። ሔዋንም ሁለት ልብ ሆነች። አይ ወደ ግቢ ነው የምገባው አልሄድም አለች። ነገር ግን እህቷ ተቆጣች። ብትስማሚን ችግር አለው አለች። ከዚያም በኋላ አስባበት እሺ ብላ ወደ ቤት ወሰዷት። ወደ አባቷ ቤት ገባች። ስትገባ ግን በጣም እየከፋን ነበር። አሁንም አባቷን ስታየው በጣም ፊቷ ይኮማተራል። ወንድሞቿንም ወንድሟንም ስታየው በጣም ይኮማተራል። እህቷንም እንደዚሁ እንደ ታላቅ እህትሽ ብትሆንኝ ምን ችግር አለው አለቻት።
እንዴት ደንግጣ አለቻት ሔዋን። አይ በእኔ ምክንያት እንደዚህ ሆንሽው፣ ስለዚህ እንዴት ታላቅ ብትሆኒ ምን ችግር አለው? እኔ እወድሻለሁ አለቻት። ችግር የለውም አለቻት። ነገር ግን ፊቷን ኩፍትር አድርጋ ነበር። ምክንያቱም ውስጧ ያለ እሳት አለ። እናቷ ናት ትዝ የምትላት። ለቻቤም እሱን ሳየው ልጆቹንም ሳይ እናቴ ናት ትዝ የምትለኝ። አባትሽ ሲላት አባቴ አትበለኝ አባቴ አይደለም አረመኔ እያለች ተቆጣች። በጣም ነው ፊቷ የሚቆፋተረው። ምክንያቱም ከውስጧ የእናቷ ነገር ትዝ ይላታል። እሱን ሳይ ግንባሩን በይበይው ነው የሚለኝ። ስለዚህ እናቴ ትዝ እያለች ነው እሱን ሳይ ግንባሩን በይበይው ነው የሚለኝ አለች። አይ እንግዲህ ትዕግስት ይኑርሽ አላት ጃቤ። አያያያም እንግዲህ ደውለችላቸው በጣም ተደሰለው። እመጣለሁ ስልክ ያልሰራ እኔ እደውልልሃለሁ እንዳትሰጋ አለችው። ቻቤ እንግዲህ ስራው ተሳክቶ ቻቤ ደግሞ ከወንድሟ ጋር peace ሆነ። እህቱንም እያስታወቃን ነበር። እህትዬቱ ግን ሳታውቀው አትቀርም። ስትተዋወቀው በጣም ደንግጣ በአይነ ቁራኛ እያየችው ነበር። እሷም ደግሞ ቻቤ ምን ነው ድርቅ ብለሽ ቀረሽ እኮ ታውቂኛለሽ እያላን ነበር። አይ እያለች ነበር ታንገቷ በላይ። ሔዋን ታዛዝናለች በጣም በአባቷንም የእናቷን ፍቅር ያጣች ልጅ ናት።